ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። እናንተን ይጠቅማችኋል ያልኩትን ቪዲዮ አዘጋጅቼ ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ ከመሄዴ በፊት ለቻናል አዲስ የሆናችሁ ሰዎች like፣ subscribe፣ share በማድረግ ጀምሩ እያልኩኝ አሁን ቀጥታ ወደ ቪዲዮ ልውሰዳችሁ ማለት ነው። በዛሬው ቪዲዮ የማሳያችሁ ምርጥ አራት የስልክ application ኖችን ነው የማሳያችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። የመጀመሪያው application Text Fairy ይባላል። Text Fairy ይባላል። እንደምታዩት በስልካችሁ application ኑ ምንድነው አገልግሎቱ? በስልካችሁ የፈለጋችሁን document በካሜራ capture ካደረጋችሁ በኋላ ወደ document file ወደ Word file የሚቀይርልን ነው ማለት ነው። Application ኑ እንደምታዩት በካሜራ scan ታደርጉታላችሁ። Then automatically ወደ Word file ይቀይርላችኋል ማለት ነው። እንደምታዩት scan እያደረገ ነው። Okay፣ እንደምታዩት እዚህ ጋር scan አድርጎ እንደጨረሰ automatically edit እንድታደርጉ እድል ይሰጣችኋል ማለት ነው። ስለዚህ እዚህ ላይ መጨመር ያለባችሁን መጨመር ትችላላችሁ፣ ማጥፋት ካለባችሁ ማጥፋት። ከዛ በኋላ ኤክስፖርት ማድረግ ትችላላችሁ ማለት ነው። As PDF export አድርጋችሁ መጠቀም ትችላላችሁ ማለት ነው። ምርጥ application ነው፣ ተጠቀሙበት። ሁለተኛው application Zee Translate እንለዋለን። Zee Translate እንለዋለን። Zee Translate ደግሞ application ኑ ጥቅሙ ምንድን ነው? የፈለግነውን movie ም ሆነ የፈለግነውን ቪዲዮ ወደ ፈለግነው language translate አድርገን ማየት ከፈለግን ነው። Translate አድርገን ማየት ከፈለግን ይህንን መጠቀም እንችላለን ማለት። ለምሳሌ እኔ ይህንን movie ለማየት ከፈለግኩኝ በ application ኑ ገብቼ እንደ ቪዲዮ እንደምታዩት click አድርገዋለሁ። Then እኔ ወደ አማርኛ ነው translate እንዲያደርጎ እንዲያሳየኝ የፈለግኩ። Setting ኡ ላይ translate የምታደርጉትን ቋንቋ adjust ማድረግ ትችላላችሁ። እንደምታዩት ወደ አማርኛ ተርጉሞ እያሳየኝ ነው ማለት ነው። የምትፈልጉትን movie እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። Setting ላይ ያለ translate የምታደርጉበትን ቋንቋ መምረጥ ትችላላችሁ ማለት ነው። በሶስተኛ ደረጃ የምናየው application ደግሞ Moises እንለዋለን ማለት ነው። Application ኑ ምንድነው ጥቅሙ? የሆነ ሙዚቃ classical ኡን የብቻ vocal ኡን የብቻ ማድረግ ከፈለጋችሁ ይህን application በቀላሉ መጠቀም ትችላላችሁ። እንደምታዩት በ URL import ማድረግ ትችላላችሁ፣ ወይም direct ከስልካችሁ import ማድረግ ትችላላችሁ። የምፈልጋችሁትን ሙዚቃ select ላድርግለት። ለምሳሌ select እንዳደረጋችሁለት እንደምታዩት ወደዚህ ወደ uploading ይመጣል ማለት ነው። እዚህ ላይ እንደምታዩት vocals and instrumental ይላል። ሁለተኛ ደግሞ vocals፣ drums፣ bass and others ይላል። እኔ ለምሳሌ vocals and instrumental ን select አድርግና submit እለዋለሁ ማለት ነው። Submit እለዋለሁ። Submit ስትሉት ወደ uploading ይሄዳል። እንደምታዩት upload እያደረገ ነው። Upload እያደረገ ነው። Upload አድርጎ እንደጨረሰ automatically ወደዚህ ያስመጣናል ማለት ነው። Okay፣ እዚህ አሁን click አደርጋለሁ። Upload አድርጎ ከጨረሰ በኋላ click ሳደርግ ወደ እነዚህ automatically vocal ኡን የብቻ classical ኡን የብቻ አድርጎ አስቀምጦልናል ማለት ነው። እዚህ ጋር volume ኡን እንደፈለግነው እኛ desire እንደምናደርገው adjust አድርገን እንደምታዩት ይሄ ላይ መጀመሪያ ያለው vocal ኡ ብቻ ነው፣ ከ classical ውጭ የዘፋኙ ድምፁ ብቻ ማለት ነው። ታች ያለው ደግሞ classical ኡ ብቻ ነው።
የፈለግነውን volume adjust አድርገን vocal ኡን ብቻ download ማድረግ ከፈለግን ወይም ኤክስፖርት ማድረግ ከፈለግን classical ኡን volume ኡን ዜሮ አድርገን ማውረድ እንችላለን። Vice versa ደግሞ classical ኡን ብቻ ማውረድ ከፈለግን vocal ኡን ዜሮ አድርገን ኤክስፖርት ማድረግ እንችላለን ማለት ነው። እኛ desire እንደምናደርገው adjust ማድረግ እንችላለን ማለት ነው። Then adjust ካደረግን በኋላ እዚህ ጋር ኤክስፖርት እንለዋለን። ኤክስፖርት እንለዋለን። Adjust ካደረግን በኋላ ወደ ስልካችን ኤክስፖርት አድርገን መጠቀም እንችላለን ማለት ነው። እንደምታዩት ኤክስፖርት እያደረገ ነው። Okay፣ በአራተኛ እና በመጨረሻ የማሳያችሁ application ደግሞ text to speech translator እንለዋለን። ይህ application ደግሞ ምንድነው አገልግሎቱ? የምንፈልገውን ቪዲዮ ለመስራት sound add ለማድረግ የሚጠቅመን application ነው ማለት ነው። ይህ application ምንድነው? በእንግሊዝኛ ትጽፉለታላችሁ፣ እሱ read ያደርግላችኋል፣ ያነብላችኋል ማለት ነው። በሚያነብላችሁ ጊዜ record እያደረገ ነው ማለት ነው። Then አንብቦ ከጨረሰላችሁ በኋላ text ኡን ወደ ቪዲዮ sound ከቀየረላችሁ በኋላ ኤክስፖርት ማድረግ ትችላላችሁ ማለት ነው።
Hello guys. Before I am going into the video, if you are new to this channel, don't forget to subscribe this channel and hit the bell icon so that you can get the latest video. Now let's go back right into the video. Follow me till the end.
አንብቦ ከጨረሰ በኋላ ላይ እንደምታዩት ሶስት ነጠብጣብ አለች። እሷ ላይ click ታደርጋላችሁ። Export as audio file ይላል። Export as audio file የሚለውን click ታደርጋላችሁ ማለት ነው። Click ታደርጋላችሁ። Then ወደ MP3 export አድርጋችሁ ከምትፈልጉት ቪዲዮ ከሰራችሁት ጋር merge አድርጋችሁ መጠቀም ትችላላችሁ ማለት ነው። በተለይ ይህ ነገር YouTuber ከሆናችሁ international viewer ለማግኘት ይጠቅማችኋል ማለት ነው። Application ኖች እነዚህን ይመስላሉ። ስለተከታተላችሁን እናመሰግናለን። Like፣ share ማድረጉን እንዳትረሱ። Bye bye።